ሰላም እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ። የዛሬው የዘገባ ምንጫችን ፍትህ መጽሔት ነው። ዘገባውን ማቀርብላችሁ ደግሞ እኔ ፋሲል ተፈሪ ነኝ። የኦሮማራ ሰባራ ወንበር አብይ አጀንዳ። በ2010 ዓ.ም ወርሃ መስከረም በኢትዮጵያ የፖለቲካ ተዋጽኦ የታየው አዲስ ክስተት ለግማሽ ክፍለ ዘመን ሀገሪቱ ከተጓዘችበት የጥምዝዮሽ መንገድ የተለየ መልእክት አስተላልፏል። ይኸውም በአማራ ክልል በሚገኘው ጣና ሐይቅ ላይ የተጋረጠውን የእምቦጭ አረም በመንቀል ወገናዊ አጋርነታቸውን ለማሳየት ከኦሮሚያ ክልል ተሰባስበው ጣና ኬኛ በሚል መሪ ቃል ወደ ባህር ዳር ያመሩት ወጣቶች ድርጊት ነው። ክስተቱ ጣናን ከመታደግ የገዘፈ ፖለቲካዊ ፋይዳ ነበረው። በወቅቱ በፌዴራል ማረሚያ ቤት ቅጣት ቤት በተለምዶ ጨለማ ክፍል ተብሎ በሚጠራው ማጎሪያ ቤት ውስጥ የነበሩ የፖለቲካ እስረኛ ያን ቀን እንዲህ ያስታውሱታል። በአምስቱም የፌዴራል እስር ቤቶች የኢቲቪን ማታ 2 ሰዓት ዜና የማዳመጥ ወይም ዜናው ሲቀርብ ምንም አይነት እንቅስቃሴ ያለማድረግና የተለየ ድምፅ ያለማሰማት ግዴታ ተጥሏል። ያን ቀንም የተለመደው የጣቢያውን አሰስገሰስ ወሬዎች እየተከታተልን ሳለ በመሃሉ የኦሮሞ ወጣቶች ጣና ኬኛ ብለው ወደ አማራ ክልል ያደረጉትን ጉዞ የሚያትት ዘገባ ቀረበ። የሚገርም ነው። እኔ የነበርኩበት ቤት ድባብ ሲገፈፍ የጸብድኙ በከርቤ ሲለወጥ ይታወቀኝ ነበር። በክፍሉ ውስጥ ከነበርነው እስረኞች 90% የሚሆኑት ከኦሮሚያና አማራ ክልል በፖለቲካ ተከሰው የታሰሩ ናቸው። ከውጭ ዘውት የመጡት ጥላቻ እስር ቤት ውስጥም ከባድ ፍጥጫና ጥርጣሬ አንብሯል። የህወሓት ታጋይ የነበሩ የወህኒው ኃላፊዎችም በተለያዩ መንገድ በሁለቱም ብሔሮች ተወላጆች መሃል ያለውን ልዩነት የማካረር ሥራ እየሰሩ ነው። እናም አንድ ቀን ፈንድቶ እርስ በርስ መተላለቅን ማስከተሉ አይቀሬ በመሆኑ ሁሉም ተዘጋጅቶ ይጠብቃል። የጣና ኬኛ ዜና ከተላለፈ በኋላ ግን በግላጭ በሚታይ መልኩ የተወጠረው ረግቦ የጋለው ቀዝቅዞ አንድነን የሚል ስሜት በአጭር ጊዜ ውስጥ ለመከሰቱ የዓይን እማኝ ነኝ። የሚደንቅ ነው። ከዚህ በኋላማ ክፍል ውስጥ በቡድን ከሚነሱ አጀንዳዎች አብዛኛው የሁለቱን ህዝቦች ታሪካዊ ግንኙነት የተንተራሱ እንደነበር አስታውሳለሁ። ከእስር ቤቱ አጥር ባሻገር የብአዴንና ኦህዴድ የአመራር አባላትም አንድነታቸውን ይበልጥ እያጠበቁ ሂደው በአገሪቱም ሆነ በኢህአዴግ ውስጥ የነበረውን የህወሓት የበላይነት እስከ ማስወገድ የደረሰ ተለጣጭ ስምምነት መፍጠሩ ተሳክቶላቸዋል። በተለይም የመግባባት ውጤት ማሳረጊያ በሆነው በመጋቢት 2010 ዓ.ም ለኢህአዴግ ሊቀመንበርነት በተካሄደው ምርጫ አቶ ደመቀ መኮንን ራሳቸውን በማግለል የድርጅታቸው አባላት ድምፃቸውን ለዶክተር አብይ አህመድ እንዲሰጡ ማድረጋቸው የታሪኩን አቅጣጫ የቀየረ እርምጃ ሆኖ አለፈ። ዳቦ ተቆረሰ፣ ዕቃቃው ፈረሰ። የድህረ ህወሓት ስልጣን ክፍተትን ተንተርሶ ጅምር ግንኙነት በአጭር የተቀጨ መስሏል። የአዴፓ አመራር አባላት ኦዴፓን በስልጣን ቅርምት በይፋ መውቀሳቸው አለመግባባቶችን አንሮ ከቀድሞውም ወደ ከፋ ጫፍ የመግፋት አዝማሚያ ተስተውሏል። ጠቅላይ ሚኒስትር አብይ አህመድ የድርጅቱን አመራር አባላት በቢሮአቸው ሰብስበው ተንሰራፍቷል ስለተባለው ተረኝነት ውይይት እንዲካሄድ አድርገዋል። ይህን ተከትሎም የሁለቱም ተወካዮች የተካተቱበት አጣሪ ኮሚቴ እስከ ማቋቋም ተደርሷል። በነሐሴ መጨረሻ 2011 ዓ.ም በባህር ዳር በተካሄደው የመደመር ውይይት ላይ ተረኝነቱ በግለሰቦች ደረጃ እንጂ መዋቅራዊም አይደለም በማለት ቅሬታውን አምነው የተቀበሉት የኦዴፓ የሥራ አስፈጻሚ አባል አቶ አዲሱ አረጋ ድርጅታቸው የማስተካከያ እርምጃ እንደሚወስድ ቃል መግባታቸውን ፍትህ መጽሔት ዘግባ ነበር። ባለፉት ወራት በተለያዩ ዩኒቨርሲቲዎች የተፈጠሩ ግጭቶችና በሁለቱ ብሔር ተወላጆች ላይ የደረሱ ጉዳቶች የኦሮማራ መንፈራቀቅ ውጤት ተደርጎ ሲጠቀስ እንደነበር ይታወቃል። በሁለቱ ድርጅቶች መሃል እያቆጠቆጠ የነበረው መልካም ግንኙነት በማጠልሸቱ ረገድ መቀሌ በሚዘጋጅ ውይይቶች ላይ እየተሳተፉ የኦዴፓ ተቀናቃኝ የዘውግ ፖለቲከኞችና ሊቃን ትልቅ ድርሻ እንደነበራቸው ይነገራል። ኦሮማራም በአደባባይ ያወገዙ ለማፍረስ ያደረጉት ጥረትም ከሞላ ጎደል ሰምሯል። የኦዴፓና አዴፓ ወጣት የአመራር አባላት በቃላት ትንኮሳ መጠመዳቸውም ውጥረቱ እንዲንር ካደረጉ ገፊ ምክንያቶች ውስጥ ተጠቃሽ ነው። በተለይ በአዲስ አበባ በተከበረው የ2012ቱ እሬቻ በዓል ላይ የኦሮሚያ ክልል ምክትል ርዕሰ መስተዳደር ሽመልስ አብዲሳ ነፍጠኛውን ሰብረነዋል ሲሉ ያስተላለፉት መልእክት የኦሮማራ ግብዓተ መሬት ማረጋገጫ መርዶ ተደርጎ ነበር። ያደረው ኦሮማራ በቅርቡ ደሴቲኒ ኢትዮጵያ በሚል ስም በተሰባሰቡ ሊቃን እንደተቀመሩ ከተዘገበው አራቱ የቢሆን ሐሳቦች ውስጥ ከፊት የተቀመጠው ሰባራ ወንበር የሚል ስያሜ ይዟል።
ለስያሜው የተሰጠው ፍች ደግሞ ጠንካራ የሚመስል ነገር ግን ሲነኩት ገና የሚሽመደመድ ልፍስፍስ ፍላጎት እንጂ አቅም የሌለው የሚል ነው። ይህ አውዳዊ አንድምታ የኦዴፓንና የአዴፓን የስም ኦሮማራነት ጥምረት በሚገባ የሚገልጽ ነው። በሁለቱ ብሔሮች መካከል ፍጥጫው መታየት የጀመረበት ታሪካዊ ዳራ በ1960ዎቹ እንደሆነ የጉዳዩ አጥኚዎች ይሞግታሉ። በወቅቱ በሜጫና ቱለማ ዙሪያ የተሰባሰቡ የብሔር ሊቃን ቁጥር የበላይነት የተንተራሱ ጥያቄዎችን ወደ ፖለቲካዊ ተዋስኦው መለንቀጣቸው የልዩነቱ መነሾ እንደሆነ ይጠቀሳል። ከባሮ ቱምሳ Decentralization and Nation Building in Ethiopia የመመረቂያ ጥናት እስከ ፕሮፌሰር መረራ ጉዲና ኦሮሞ በቁመቱ ልክ ስልጣን ማግኘት አለበት፣ የክርክር ጭብጦች በአንድ ጫፍ መፍትሄው መገንጠል ብቻ ነው በሚል ብረት የነከሱት አክራሪዎች በሌላ ጫፍ መቆማቸው የኦሮሞን ፖለቲካ ሳይቀር በሁለት ጎራ መክፈሉ የትላንት ትውስታ ነው። ተነጣይነትን የሚያቀነቅነው ይህ ምድብ ኤርትራና ደቡብ ሱዳን ሞዴል ማድረጉ ጉዳዩ በአልቦ አመቻማችነት እንዲበየን አስገድዷል። አደገኛ አገላለጾችን በኃይል ቃል አጅቦ የመጠቀም ልምዱም እየገነነ መሄዱ በጋራ መስራትን የማይታሰብ አድርጎ ቆይቷል። በተለይም መድረኩን ዘግይተው የተቀላቀሉ ጥቅመኛና አክራሪ ሊቃን የብሔረሰብ ጥያቄዎች በክለው መፍትሄውን አክብደውታል። በሁለቱም ጫፍ የተሰለፉ የኦሮሞ ፖለቲከኞች ዓላማችን እንዳይሳካ ሊያደናቅፍ የሚችል አማራ ነው የሚል አቋም መያዛቸው ደግሞ ልዩነቱን አስፍቶ ህወሓትን ተጠቃሚ ስለማድረጉ ያለፉት 27 ዓመታት ማሳያ ናቸው። እኒህን እውነቶች የተረዱ በርካታ ምሁራን የሁለቱ ብሔር ሊቃን ተቀራርበው ካልሰሩ በሀገሪቱም ሆነ በጥያቄዎቻቸው ላይ ለውጥ ሊያመጣ እንደማይችል በምርምር ሥራዎቻቸው ሞግተዋል። ይህም ከኢትዮጵያ ሚሊኒየም ወዲህ ኦሮማራ የሚል ቃል በየመድረኩ እንዲለመድ ገፊ ምክንያት ሆኗል። በይበልጥ በሁለቱ ብሔር ሊቃና ፖለቲከኞች መሃል የአገሪቱ አንድነት በማስቀደምና በብሔሮች የራስ ዕድልን በራስ የመወሰን መብት መከበር ላይ የሚጠነጠኑ ጭብጦችን የተንተራሱ ንግግሮችና ክርክሮች እንዲካሄዱ የሚገፉ መብዛታቸው ቢያንስ ብአዴንና ኦዴፓ ላይ የተንጠለጠለውን ኦሮማራ ጥምረት ለማዋለድ መሰረት ጥሏል። በሌላ በኩል ደግሞ የጥምረቱ ቀዳሚ ጉድለት ተደርገው ከሚጠቀሱት ዋነኛዎቹ ስልጣን ላይ ባሉ ፖለቲከኞች መዘወሩ፣ ከእነርሱ የተለየ ሐሳብ ያላቸውን ፖለቲከኞችና ሊቃን አለማካተታቸው፣ የህዝብ ለህዝብ ግንኙነትን እንዲጠናከር አለመደረጉ ይገኙበታል። በተጨማሪም ኦዴፓ የህወሓትን መባረር ተከትሎ የተደረገው የስልጣን ክፍፍል ኢፍትሐዊ ነው የሚል ቅሬታ ማሳደሩ መንፈራቀቁን ያሰፋ ገፊ ምክንያት ነው። የእነዚህ ድምር ውጤት ግንኙነቱ በሰባራ ወንበር ይበየን ዘንድ አስገድዷል። በቀጣይ ምን ይጠበቃል? ከ2 ወር በፊት ጠቅላይ ሚኒስትር አብይ አህመድ በሁለቱ ክልሎች የሚንቀሳቀሱ የፖለቲካ ድርጅት አመራሮች በቢሮአቸው ሰብስበው ካወያዩ በኋላ የተወጠረው መርገብ የከረረው መለዘብ መጀመሩ ተስተውሏል። ቅርርቡ የተሻሻለ የመሄድ ማሳያ አማራና የኦሮሞ ተወላጅ አክቲቪስቶች በአዲስ አበባ ጁፒተር ሆቴል ያካሄዱት ውይይት እንዲሁም ሰሞኑን በሁለቱ ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች በመንግስት በተዘጋጀ የምክክር መድረክ ለ2 ቀን ያህል ያደረጉት ውይይት ነው። የውይይቱ ትኳሬ አጀንዳ በየዩኒቨርሲቲዎቹ እየተስፋፋ የሄደውን ግጭት ማስቀረት ቢሆንም ከቀደመው የኦሮማራ ጥምረት በተለየ መልኩ ተቃዋሚዎችና አክቲቪስቶችን ማካተቱ ለተግባቦቱ የበለጠ ጠቀሜታ እንዳለው ተነግሮለታል። ስር ሰደዱን ጥላቻና ጥርጣሬም በሂደት ሊያለዝበው እንደሚችል ተገምቷል። በሌላ በኩል ህወሓት በሁለቱ ብሔር ልዩነቶች ላይ የበላይነቱን አስጠብቆ መሰንበቱ ሳይዘነጋ ብቻቸውን የሚያደርጉት የተናጠል ስምምነት ጥርጣሬን አጭሯል። ጥምረቱ አሁንም ለአገሪቱ ግዙፍ የነሱ ችግሮች የተሟላ መፍትሄ ላያመጣ ይችላል የሚል ትችት እየተሰነዘረበት ነው። በውይይቱ ማጠናቀቂያ ላይ ፕሮፌሰር መረራ ጉዲና ለሚዲያ በሰጡት አስተያየት ከሀገሪቱ ህዝቦች 64% ከዚህ የወጡ ናቸው ማለታቸውን እንደተጠበቀ መፍትሄውን ምሉ በኩል ለማድረግ ሶማሌም ሆነ ሲዳማ፣ ትግራይም ሆነ አፋር፣ ጋምቤላም ሆነ ቤንሻንጉል፣ ደቡብም ሆነ አዲስ አበባን ማካተት ግድ ይላል። በሁለቱ ብሔር ተወላጆች መሃል የሚነሱ ግጭቶች አገሪቱን ደጋግመው ሲቸነክሩና ወደ ፍርሰት ጠርዝ ሲገፉ መቆየታቸው ቢታወቅም በኦሮማራ ስም ተደራጅቶ የመጨፍለቅ ስጋት በተቀረው ኢትዮጵያዊ ላይ ማንዣበቡን ከወዲሁ መረዳት የእርምት እርምጃን ለመውሰድ ያስችላል። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።